ሰላም ሰላም ውድ ቻናሌ ተከታታዮች፣ ይህንን የሚመስል ምግብ የጾም ምግብ ሰርቻለሁ። እንዴት እንደሰራሁት አሳያችኋለሁ። አብራችሁን ቆዩ። ቪዲዮን ስትጀምሩ እንግዲህ subscribe፣ like፣ share በማድረግ ጀምሩት። አብራችሁን ቆዩ። እንግዲህ የሚያስፈልጉን ነገሮች አሳ፣ ይሄ የተከተፈ አሳ ነው። እናንተ እሾክ እያወጣችሁ፣ እኔ ከትፌ ስላዘጋጀው ነው። የተዘጋጀ አሳ ነው። ተከትፎ የተዘጋጀ አሳ አለን። የተቀቀለ ድንችና የተቀቀለ ካሮት አለን። ብሮኮሊ አለን፣ እንመለከቱታለን። ይሄንን ተጠቅመን እንዴት አድርገን አሳችንን እንደምንሰራ አሳያችኋለሁ። አብራችሁን ቆዩ። ጨው እናደርጋለን። እዛ ትንሽዬ ሚጥሚጣ እናደርጋለን። በጣም ቆንዶ በርበሬ እናደርጋለን። ውሃ እናደርጋለን። ትንሽዬ ውሃ አረግን። እዛ አብረን እናዋህደዋለን። አረግን በኋላ ዱቄታችን ላይ አሳችንን እናደርጋለን። በዱቄት እንዲህ ካረግን በኋላ ባዘጋጀነው እንትን ላይ እንከታለን። እዛ እንደምትመለከቱት እንደዚህ ያደረግን በኋላ ዳቦ ዱቄታችን ላይ እናደርጋለን ማለት ነው። ያደረግን በጋለው ዘይት ላይ ጠብሳለን። በዚህ መልክ አዘጋጀን። ዘይታችን ግሏል እንደምትመለከቱት ዘይታችን ላይ እናደርጋለን። በዚህ መልክ እስኪቀላለን ድረስ እንጠብሰዋለን ማለት ነው። በስሎልናል። እንደዚህ እያደረግን በዚህ መልክ እናወጣለን ማለት ነው። መጥበሻችን ላይ ብሮኮሊያችንን እናደርጋለን። ስላልቀቀል ነው። ትንሽዬ ዘይት እናደርጋለን። ድንቻችንን እና ካሮታችንን በዚህ መልክ ቀቅለን ያዘጋጀነው ይህንን ይመስላል። Almost ይሄ ደርሶልናል። ላይ ላይ እናደርጋለን። አሳችንን የጠበስነውን አሳችንን እናደርጋለን። ላይ ላይ ትንሽዬ ጨው እንደምትመለከቱት በዚህ መልክ አበሰልን ማለት ነው። ይህንን የሚመስል በጣም የሚያምር ምግብ ሰራው። በመጨረሻም እንግዲህ ምግባችን ይህንን የሚመስል በጣም የሚያምር ቆንጆ ምግብ ሰራው። እንግዲህ ይህንን የሚመስል አሳ ሰርቻለሁ። እናንተም እንደዚህ መልክ በየቤታችሁ እየሰራችሁ ሞክሩት፣ ብሉ ላለው ቪዲዮን ከወደዳችሁ subscribe፣ like፣ share ማድረጋችሁ አይረሳ። አብራችሁን ስለቆያችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።